ከመጻሕፍት ዓለም።
በፍቅር ስም። ደራሲ አለማየሁ ገላጋይ፣ ተራኪ ሜሮን መኮንን። ከማንበብ ለሕይወት ጋር በመተባበር የቀረበ። ክፍል 8። እኔ ሲፈንና የቀን ቅዠት። የሚያስጠላ ቅዠት ይደጋግመኛል። ገልጆን ሆኜ ሰንሰል ሆድ ውስጥ ተጣጥፌ ተኝቼ፣ ቹቹን ሆኜ መፍጠን ሲሳነኝ፣ አንዳንድ ጊዜ ደግሞ በቹቹና እናቷ አንጻር እቤታቸው ተቀምጬ። ሲፈን ከእኔ ፍቅር የያዛት መስሎኝ ነበር፣ ግን ጸጸት ነው። ከተናገረችው በላይ በእንባ ከፈለች። ጎዳሁት ብላ ካሰበችው በላይ ራሷን በጸጸት ጎዳች። እኔ ውስጥ ግን ማንንም ምንንም መፈለግ የለም። እናቴ ለናፍቆቷ፣ እህቶቼ ለጥርጣሬያቸው ለአፍታ አይተውኝ ይሄዳሉ። ሲፈን ታስተናግደኛለች። ታለ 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 እንደ ሩፋኤል ጎዳና ጭር ሲል ጠብቃ የገደል ማሚቱን ታስተናግዳለች። ለደጋገመችው ስሜ የተደጋገመ ምላሽ ያስፈልጋት ይሆን? ዝም። በአይኖቿ ለመናገር ትሞክራለች። እነዚያ በጥልፍ ሽፋሽፍት የተጌጡ አይኖቿ ከውስጤ ጋር የተፈጠሩትን የስጋ ዝምድና ገድለው ሸፍተዋል። ዛሬ መለፍለፋቸው እንጂ ምን እንደሚሉ አይታወቀኝም። ከሀሳቤ ጋር ብቻ እንድትተወኝ እመኛለሁ። እሺ ብላ፣ እሺ ጠጣ፣ እሺ። ቹቹ ከሲፈን አኳኋን ተነስቶ አሁን ያለበት ደረጃ እንደደረሰ ይሰማኛል። ዝም ትሄዳለች። ከሌት ቅዠት የሰፋና የጠቆረ ሀሳብ ውስጥ እዘፈቃለሁ። እዚያ ጨለማ ባህር ሀሳብ ውስጥ የጨዋታ አሳ አጠምዳለሁ። አሞራ ሴታ ሴት ይኖረው ይሆን? የአንበሳስ የፍየልስ ሴት አውል ሞልቷል። ሴታ ሴትስ? ወንዱ ኤሊ ያን ሁሉ 100 ዓመታት በወንዳ ወንድ ባህሪ ብቻ ይዘልቀዋል? ለመሆኑ ወንድ ወፍ እንቁላል ታቅፎ ሲቀመጥ ሴታ ሴት ያስብለው ይሆን? አውራ ዶሮም በሰባት ሴቶች መካከል ውሎ ያድራል። የእነሱ መራመድና ማውራት ይጋባበት ይሆን? ንጉሥ ሰለሞንስ በ700 ዕቁባቶች መካከል ሲኖር ሴታ ሴትነት አልሞካከረው ይሆን? ወይስ እንደ ፍየል ሴት አውራነትን ከሴታ ሴትነት የሚጠብቅ ተፈጥሮ ነበረው? መቼስ ንጉሥ ሰለሞን የተባለው ከሴቷ ንግሥት የሚለይ መጠሪያ ስለሆነ ነው። ሴታ ሴት ቢሆን ኖሮ ማን ብለው ይጠሩት ነበር? ንጉሲት፣ ንጉሲት ሰለሞን። ከት ብዬ ስቃለሁ። ቤቴ አቅራቢያ ካሉ ሴቶች አንዷ ብቅ ብላ ታየኛለች። ለመሳቅ የከጀለ ፊቷ ማንም ምንም እንደሌለ ሲያውቅ ጭው ብሎ ይመለሳል። ለመሆኑ በሀበሻ ምድር ሴታ ሴት ንጉሥ ገዝቶ ያውቅ ይሆን? አባቴ እንደነገረኝ ከሆነ ከልጅ ኢያሱ ሴታ ሴትነት የነበረ ሳይሆን አይቀርም። አባ መላ የተባሉ ብልጣ ብልጥ ሽማግሌ ልጅ ኢያሱን መናቅ የጀመሩት ለዚያ ነው። አያያዙ ሁሉ የሴት ነው፣ ሲያወራ ሲራመድ ኢትዮጵያ ምኑን ሴታ ሴት ጣለባት? እንግዲህ ንጉሲት እስክትሆን ልጅ ልጅት በሉት ብለዋል ወይም ያሉ ይመስለኛል። ልጅት ኢያሱ። አሁንም እስቃለሁ። አሁንም ሴቶቹ ያዩኛል። ለመሳቅ የተዘጋጀ ፊታቸው ጭው ብሎ የበረሃ መሬት ይመስላል። ወንድ እዚያ ሴት እዚህ። በሀበሻ ምድር የጾታ አጋፋሪው ማን ነው? ለቅሶ ከቤት እንኳን መትከል፣ ድንኳን መንቀል የወንድ፣ ዕቃ ማጠብ የሴት፣ በቅጡ ሐዘን መግለጽ የወንድ፣ ደረት መድቃት የሴት፣ የሬሳ ሳጥን መግዛት የወንድ፣ ንፍሮ መቀቀል የሴት፣ እንጨት መፍለጥ የወንድ፣ ቡና ማፍላት የሴት፣ ጋቢ መደረብ የወንድ፣ ደረት መጣል ለሴት፣ ጉድጓድ መቀፈር ለወንድ፣ ወጥ መቀቀል ለሴት። ደልዳዩ ማን ነው? የመጀመሪያ ጠንሳሹ በምን አሳምኗቸው ተቀበሉትና ወጥ የሰራን ወንድ አይን ላፈር አሉት? አንድ ጉዳይ ትዝ ብሎኝ አሁንም ከጣሪያ በላይ ሳኩ። እናቴ አልፎ አልፎ አባቴን በብሽሽቅ አፉን ታስይዘዋለች።
እሱ አጭርነቷን ፉንጋነቷን እየጠቀሰ በእኛ ፊት እንደማያሸማቅቃት ማለት ነው። አባታችሁ ሆዴ ገብተው የቀሩት አንድ ዘብዴ ነበራቸው። ምን ምን እንላለን። ያኔ አጠገቤ ሰው ባልነበረ ጊዜ የሽንት ጨርቂቱን እጥብ፣ አጥሚቱን ስርት፣ ገንፎንም ላግ ላግ ያደርጉና አባዬ እንላለን ባለማመን። አባዬ ይቁነጠነጣል። ታዲያስ ወጡ ሲጣፍጥላቸው ያያችሁ እንደሆነ ሽንኩርቱን ድቅቅ አድርገው ይከትፉና ድስታቸውን እጥብጥብ አድርገው ጣድ ያደርጉና ሽንኩርቱ አጋም እስኪመስል አቁላልተው በላዩ ላይ የታጠበ ምስራቸውን ከተው እንደገና ያቁላላሉ። ያንን ውሃ ከልሰው ሲበስልም አካባቢው ይታወዳል። የአንጓች ወጥ ይላል ያላወቀ ሁሉ። የእሳቸውን ያህል ሙያ እኔ ከየት አምጥቼ?
ወሬ ጣፈጠልኝ ብለሽ ጣ
ተዋት ተዋት ታውራ ይላሉ እህቶቼ። እንጀራውን አልቀመስኩም እንጂ ቂጣ የጋገሩ እንደሆን ኬክ ኬክ ይልላቸዋል። የእሳቸውን ያህል ሙያ በድፍን ጎንደር የለችም። አባቴ ፊት ላይ ሀፍረትና ንዴት ተቀላቅለው ምስቅልቅል ያደርጉታል። ቶሎ አልጋው ላይ ቶሎ ክንብንብ። እናቴ በደስታ አፏን ሽብሽብ አድርጋ ጠቀስ ታደርገናለች። አባቴ ወጥ ሲሰራ ማሰብ ወሬው እንጂ ግብሩ ለእዝነ ልቦናዬ አይመጥንልኝም ነበር። እናቴና እኔ ብቻችንን ስንሆን ለማረጋገጥ እጠይቃታለሁ። እሳቸው ቴ የፈሰሰም ውሃ አያቀኑ ለወጉ አልኩ እንጂ ትላለች። የአባቴ አኳኋን ግን እውነት ባይሆን ኖሮ ጣ ይል ነበር።
እምልልሻለሁ
እኔም እንደ አባዬ የወጥ መስራት ታሪኬን በሽለላና በፉከራ መጋረድ አለብኝ። አጥሚት መቀቀሌን በጦር ሜዳ ገድል መላስ አለብኝ። አባቴ ደስ ብሎት ነው የዘመተው።
ይህ የኔ ልጅ ትንሹ ጣ ካልዘመትኩ አባቴ ሄዶ አልቀርም ብሎ ጣ በስንት ምልጃ ተመለሰ አሉ። ወንድነት ይዘገያል እንጂ አይቀርም። ተገኔ ሲነግረኝ አብዮት ጠባቆቹ በእሱ የተነሳ እርስ በእርስ ሊጋደሉ ጣ እሱ መች ፍንክች ብሎ እዘምታለሁ ይላል አሉ። ጣ
የበረሃ ጅንህ ልጄን ሊያስከትል አለች እናቴ። ከእንግዲህ አባቴን አንቱ ላትለው ይሆን? ይሄን አይቼ ብሞትም አይቆጨኝ። ጣ የዘመተ ምሽት ድፍን የጡረታን ድልድይ ሴት ተሰብስባ ዘፈነች።
ጉሮ ሸባዬ ጉሮ ሸባ ጉሮ ሸባዬ ጉሮ ሸባ ጉሮ ሸባዬ ወሸባ ዘማች ድል አድርጎ ሲገባ።
ምድረ አስመሳይ ሁሉ ልጃቸውና ባሎቻቸውን ደብቀው ማድ ቤት እያሳደሩ። እናቴ ስታለቅስ፣ ኧረ ወዲያ የአንቺ ከራማ እንኳን ላንቺ ለእኛም የሚተርፍ ነው። የምን ቆሌ ማራቅ ነው? በመለማመኑ በርቺ ይልቅ ትላለች አንዷ።
ይህ የልጅን ጅሉን ልቦና ይስጥልሽ እንጂ ሰው ሁሉ ተደብቆ ሽንቱን በላዩ ላይ በሚለቅበት ሰዓት እዘምታለሁ ይላል።
ሌላኛዋ ትጨመራለች። አባቴ በወንዶች ተከቦ ከጠጁም ካረቄውም ካቀላቀለ በኋላ እንደ መፎከር ቃጣው።
እናንተዬ ቤዛን መልሶ ጎረምሳ ሊሆን ይላል
ይላል አንዱ።
ጉድ እኮ ነው
ያደንቃል ሌላው። በዚህ መካከል አባቴ ድምፁን ከፍ አድርጎ ጠየቀ።
ምን ነው ብዜንን አላየሁትም? ተቀይሞ መቅረቱ ነው?
አየ የእሱ ነገር እንዳይታፈስ ፈርቶ ከቤት መቼ ይወጣል? ሁሉም ወንዶች ሳቁ። ወንዱ ሁሉ ተደብቆ አዝማች ሆኗል። ለራሱ እየፈራ ነው የሚያደፋፍር። አባቴ ጋር የመጡት ወንዶች ሁሉ የጡረታ ድልድይ ያበቀላቸው ጡረተኞች ናቸው። ታይተው አታስፈልጉም የተባሉ። ሲፈን ወደ ጆሮዬ እየተጠጋች ጠጅ ላምጣልህ ትለኛለች። አልፈልግም እላታለሁ። አረቄስ?
ይቅርብኝ።
ለስላሳ ይምጣልህ? መቼም ሴት ነህ ለስላሳ ጠጣ ያለችኝ ይመስለኝና እኮሳተርባታለሁ።
ተይ።
የሰማ ሰው እንዳለ ታረጋግጥና ዞር ትላለች።
የአባቴ መዝመት የጡረታ ድልድይና የመላው ሩፋኤል ጉዳይ መሆኑ አብቅቶ የእኛ ቤተሰብ ብቻ ሆነ። ሲዘምት ጉዳይ የተኛውበት ግንባሬን ስሞኝ ሄደ። በቃ ወንድ ይሄ ነው። በር ዘግቶ የሰራውን በአደባባይ ጀብዱ የሚሽር፣ ጉዳዩ ከቤቱና ከቤተሰቡ ውጪ የሆነ። አባቴ 40 ዓመት፣ 40 ዓመት ለቤተሰቡ፣ 40 ዓመት ሙሉ ለማን ወታደር ሆነ? 20 ዓመት ሙሉ ለማን ተዋጋ? ለኛ ለቤተሰቡ፣ ለጡረታ ድልድይ፣ ለሩፋኤል፣ ለሸጎሌ፣ ለጉለሌ፣ ለአዲስ አበባ፣ ለእነዚህ ሁሉ አይደለም። ታዲያ ለማን? ለኢትዮጵያና ለኢትዮጵያውያን ከሆነ ምን ነው እዚህ ጋር መቆሙ? ለምን ሱማሌን፣ ሱዳንንና ኬንያን አልጨመረም? ሳያያቸው ሳያውቃቸው የተዋጋቸው ወገኞች አሉት አይደል? ሌሎቹንስ ወገን ካሏቸው ወገን አይሆኑም? ወገን ካደረጓቸው ወገን ይሆኑም የለ? የያኔውን የአባቴን ዳግም መዝመት ተመርኩዤ አሁንም ብዙ በጣም ብዙ ነገሮችን አስባለሁ። በእርግጥም የወንድና የሴት ልዩነት ይሄ ነው። ወንድ ህልሙ ከራሱና ከቤቱ ውጭ የሚያድር ነው። ከአካባቢው ርቆ የሚሄድ፣ ያንን ህልሙን በሁከት ላይ ተመስርቶ የሚያዋቅር፣ ከጉልበትና በኃይል በልጦ መገኘትን የህልውና መሰረት የሚያደርግ። ሴቶች ግን እንዲህ አይደሉም። ጉልበታቸው ለቅሷቸው፣ መሸነፋቸው ነው። የቅርቡን በስጋ ዝምድና ድል ያደርጋሉ፣ የሩቁን በጋብቻ ዝምድና ይረታሉ። ሁለቱም ጋር ፍቅር አለ። የወንዶች ግዛት ሲፈርስ የሴቶች የሚጸናው ለዚያ ነው። አባቴ ሰሜን ዘምቶ ስንት ድል አደረገ? ምን ያህልስ ወደፊት ገዛ? ስንቱን አስገደገደ? በመጨረሻ ሽንፈቱ ወደ እሱ አልዞረች? ድል አላደረጉም? አላደገደገም? ይህ የወንዶች ዓለም መደምደሚያ ይህ አይደለም። ተሸናፊ ጉልበት ቢሰማው ይነሳል፣ የአባቱን ድል ይደጋግማል። እንደ አባቴ ወደፊት ይገፋል፣ ያስደገድጋል። የወንዶች ዓለም ማብቂያ ድምዳሜ የለውም፣ ይቀጥላል። እናቴም እንደ አባቴ ሁሉ ለ40 ዓመት ወታደር ነበረች። የእሷ ውጊያ ግን ከቤቷ ደጃፍ አላለፈም። ድሏም የማይነቃነቅ መሰረት ላይ የተተከለ ባለጋራ የሌለበት ነው። እናቴ ባትኖር አባቴ የቆጡን ሲያወርድ የብብቱን ጥሎ መግቢያ ቤትና ቤተሰብ አይኖረውም ነበር። ቆይቼ ቆይቼ ሳስበው ወንድና ሴት ይሄው ነው። ያኔ ገና በ14 ዓመቴ ላይ ግን የማደርገው ሲጠፋኝ ቻይና እግር ላይ ወደቅኩ። ምንድን ነው ምንድን ነው ሂሽ አለችኝ። ወንዳ ወንድነቷ ከሴትነቷ ጋር እየተበረዘ። ወንድ አድርጊኝ አልኳት። በእናትሽ ቻይና ወንድ አድርጊ። ዝም አለች። ራሴን ጠላሁት። በእናትሽ አለዚያ ራሴን እገላለሁ። ደግሞ እውነቴን ነበር። ደነገጠች። ትወደኝ ኖሯል። እሺ በቃ እሺ ተነስ። አንስታ አቀፈችኝ። ቻይና የምታዝነው ላነሱና ለተጎዱ ነው። ቹቹ ገልጆ አበዛሽ። እኔ መጀመሪያ እዚህ ቤት ውስጥ ከሴቶቹ ጋር ተወሽቀ ማውራትህን ተው፣ ቀላል ነው። ከኔ ጋር እንውላለን፣ ስፖርት ትጀምራለህ። የሚደብር ነገር የለብህም። ግን በቃ ወንድ ለመሆን መዋጋት አለብኝ። እዋጋለሁ። መሞት ካለብኝ እሞታለሁ። ትምህርት ቤትም ሴቶችን ጓደኛችን አባር ምን አባታቸው እኔ ነኝ የማባረራቸው። ሂሽ። በጥቂት ጊዜ ውስጥ ብዙ ነገር ተረዳው። ቻይና እኔን እየሰደበች መፍትሄ ስታፈላልግ ኖራለች። አንዳንድ አስተያየቷ ሙያዊ ነው። በትምህርት እኮ የምትበልጠኝ በሁለት ክፍል ነው። ግን መጀመሪያ ከእናቴና ከእህቶቼ ጋር ተጋፈጠች። ክፍሌ ሆኜ እሰማታለሁ። እቴቱ ምን ይሁን ነው የምትዩ አለቻት። እንዳንቺ ዱርዬ ይሁን? እናቴ ለስንቱ ታምሜ ማንንም ካድሜ ያገኘሁት ልጅ ምን ላድርግ ነው የምትዩ? በመጨረሻ ቻይና አንዲት ቃል ጣል አደረገች። ጸጥ። ቤተሰቦቼ የተነኑና የበነኑ መሰለኝ። ከረጅም ጸጥታ በኋላ እናቴ እኔ ክፍል መጣች።
ይህቺ ፈሪሳ ይህቺ ፈሪሳ የምትለው ምንድን ነው? እውነቷን ነው
አልኩ።
እኔ ይህን አላውቅም። ለእኔ ሳታዝንም ምን ሆንክ? ምን ጎደለ? ዱርዬ ካልሆንኩ መሞት።
በሩን ዘግታብኝ ሄደች። እኔ ቻይናና ተፈላጊው ወንድነት። አሁን ላስታውሰው አንድ አዲስ የሚያስቀኝ የመጀመሪያው ስፖርት ገጠመኝ ነው። የቻይናን አሮጌ ቱታ ለብሼ አካል ስናሟሙቅ ድንገት ቀጥ ብላ ቆመች። እስቲ እስቲ እንዴት ነው የምትሮጠው? እጅህን ጡት ላይ የምታደርገው ለምንድን ነው? ጡት መያዣ አላደረግክም እንዴ? ምን አባቱ ይሽ
አላደረግኩም
ስላት ከት ብላ ሳቀች። ስፖርት ሲሰራ ጡት መያዣ ይደረጋል እንዴ? ለራሴ ያቀረብኩት ጥያቄ ነበር። የየትኛዋ እህቴ ጡት መያዣ እንደሚበቃኝ አሰብኩ። ስማ፣
የምትሮጠው ጡቷ ትልቅ ሆኖ እንደሚያስቸግራት ሴት ነው። ሂሽ እጅህን አውርድ። ደግሞ ስትራመድ እግሬን ወደፊት እንጂ ወደ ጎን አትስደድ። ጉልበትህን ገጥመህ ወደ ጎን የምትራመደው ድንግል እንዳይጠፋ ነው። ሂሽ።
ያኔ ያለቀስኩ ይመስለኛል። አሁን ሳስታውሰው ግን የሚያስቀኝ ሆነ። ከቻይና ኋላ ኋላ መሮጥ ብቻ ሳይሆን ስንሄድም እርምጃዋን እንድንቀዳ አስከትላኝ ነው። ይህ አካሄድና እርምጃ ምን ውስጥ ተደብቆ ነበር? ግራ ያጋባል። ትምህርት ቤት ስፖርት ክፍለ ጊዜ ይስቁብኝ የነበረው ለዚህ ኖሯል። ይሄን ለማረም ከወር በላይ ወሰደብኝ። በጥንት ጊዜ የሰው ልጅን እንደ ቻይና አሯሯጥና አካሄድ ያሰለጠነ አንድ ጀማሪ ሰው ሳይኖር አይቀርም።
አሁን የሮጥከው የሴቶቹን ነው። አንቺ እዛ ጋር አረማመድሽ የወንድ ነው። አሳይቼሽም አልነበር
ያለ አለ። ሰው ያልደነገገው ተፈጥሯዊ ቢሆንማ ኖሮ እንደ ጡትና ጢም አካሄድን አሯሯጣችንን የጾታ ጉዳይ በሆነ ነበር። ነገር ግን ቻይና የወንድ አካሄድ ሲሰፍርባት ያበረታታና እኔ ላይ የሴት ሩጫ ሲሰለጥንብኝ የነቀፈው ማህበረሰቡ ነው። ለአንድ ሰሞን ወንዳዊ አካሄድን አሯሯጥ ብርቅ ሆኖብኝ ሰነበተ። እኔን ለሚያውቅ እንጂ ለማያውቅ ልዩነቱ የማይታይ ተራ ጉዳይ መሆኑ እንደተገለጠልን ስሄድ መርሳት ጀመርኩ። ቻይና ሩጫዬ ሲስተካከል ከአራት ስፖርተኛ ጓደኞቿ ጋር ተቀላቀለች። ወሬያቸው ሁሉ የቻይና ፊልም፣ ካራቴ፣ ምግብ፣ masters፣ belt የሆኑ ናቸው። ዝም ብዬ ዝም ማለት ሰልችቶኝ ለማውራት ስሞክር ሁሉም ይስቃሉ። ቻይና ሂሽ ምን አባታችሁ ትላቸዋለች። ጓደኞቿ ቻይና አይሏትም፣ ቺ ነው የሚሏት።
ቺ አንቺ እኮ ነሽ ከጀማሪዎቹ ጋር ቢውል
ይሏታል።
አንተም ጀማሪ ነህ ምን አባቱ
ሂሽ ትላቸዋለች። እኔ እንዳወራ አትፈቅድልኝም። ዝም ብላ አዳምጥ፣ ዝም ዝም። አንድ ቀን የትኛው ሲያወራ ደስ ይልሃል አለች። ሊ ይሻላል አልኳት።
በቃ እንደሱ ለማውራት ሞክር፣ ወንድነት ማለት እሱ ነው።
ሊ የሚሉት ብሩስ ሊ የተባለ የካራቴ ፊልም actor ስለሚወድ ነው። እንደ actor ኡ አፍንጫውን በአውራጣቱ ጠረግ ጠረግ የማድረግ ልምድ አለው። ሻዩሊን የተባለው ፊልም ላይ አፍንጫ ጠረግ ያደርግና ብሩስሊን የሚገጥመው የእሱን ሁለት የሚያክል ጠረግ ሸሸት ሸሸት ይልና ጠረግ። ሊን የወደድኩት ንግግሩን ሳይሆን በእኔ ላይ አስተያየት ስለማይሰጥ ነበር። በተለይ ሳኮ የሚሉት የሸጎሌ ሜዳ ብረት አንሺ ልጅ እኔ ላይ አስተያየት ላለመስጠት የቻይናን ዞር ማለት በናፍቆት የሚጠብቅ ነበር።
Hey ጆ፣ ወንድነትን በምስር ወጥ ለቺ ሸጠላት ነው
ይላል። ሳኮ የተባለው እንደ ሳኮ ቢደበደብ ቢደበደብ ስለማያመው ነው ይላሉ። እጁ ያስፈራል። የእጁ መርዘም ገመሬ ዝንጀሮ አስመስሎታል። እናደዳለሁ። ምን ተስፋ አለኝ? ደብድቤ ደብድቤ ስጨርስ እንደ ገመሬው ጭኖብኝ ይጥለኛል። አንተ ደግሞ ታበዛዋለህ። ወንድ ከሆንክ ቺ እያለች አትናገር ይላል። ካራቴ ከምንሰለጥንበት ከፍተኛ 8 አዳራሽ ስንወጣ ቀጥታ ወደ አትክልት ተራ እናመራለን። የሩፋኤልን ቁልቁለት ፊልም እያወራን ፉት እንለውና በዓለም ፀሐይ ድልድይ በኩል ሰባራ ባቡር እንደርሳለን። ሳኮ ሲሄድ በብረት አንሺ ደንብ ሁለት እጆቹን አንከርፍፎና እግሮቹን አንፈርክኮ ነው። ዋናውን መንገድ ትተን ወደ መንደር ገብተን ጥቂት ከሄድን በኋላ ሻሜታ የሚሸጥበት ቤት እንደርሳለን። የቀለም ቆርቆሮ በመሰለ ትልቅ ጣሳ ይቀርብልናል። ልድልድ ያለ የገብስ ሊሾ ነው። ሳኮ ጆ ይለኛል። ስለማልጨርሰው እንድሰጠው ነው። ሊን ስመለከተው ጨርሰ ጠጣ ይለኛል። ቻይና ጠጣም አትጠጣም አትልም፣ የራሷን ትጋተራለች። ሳኮ ሻሜታውን ሊያነሳ እጁ ከመርዘሙ የተነሳ ፊት ለፊት ላለ ሰው ሊያጠጣ ይመስላል። ሁለት ሽልጦ ጨምሮ ወደ ሆዱ ይከትና ምንም እንዳልቀመሰ ሁሉ እኛን በጉጉት ያይናል። አንድ ቀን ማንም ሳያይ ምራቄን ሻሜታ ውስጥ ከትቼ ለሳኮ ልሰጠው ስል በቅብብላችን መሃል ቻይና እጇን ዘርግታ አፈጠጠች። ይህን የሴታ ሴት ተንኮልህን ይህ ጣቷን ወዘወዘችብኝ። የወንድና የሴት ተንኮል አለ። ከሊና ከሳኮ ሌላ ሌሎች ሁለት ልጆች አሉ። አንዱ ቄሱ ይሉታል። አባቱ የሩፋኤል ቄሰ ገበዝ ናቸው። ካራቴ የሚሰለጥነው ታቦቱን ለመጠበቅ ነው ይሉታል። ሌላኛው የሁነኛው ጠጅ ቤት ልጅ ነው፣ ጥቁር ጭንቅላታ። ብዙ ጊዜ የሻሜታውን ዋጋ የሚከፍለው እሱ ነው። ከስፖርተኛ ይልቅ ስካር የተጠናወጠው ጠጪ ይመስላል። አይኑ ዘወትር ቀይ ነው። ከሻሜታ በኋላ ሻገር ብለን ከአትክልት ተራ የቻልነውን ያህል ሙዝ ገዝተን በእግር ወደ ሩፋኤል እንመለሳለን። ሳኮ ሙዙን ከሶስት ሽልጦ ጋር ያጣጥምና ያገኘውን ልጅ ኪስ እየፈተሸ ይሄዳል። ካራቴ ስለማይሰራ ስነ ምግባር አልተማረም። አንዳንድ ጊዜ የደደረ እጁን ልጆቹ ኪስ ውስጥ መግባት ሲያቅተው ልጁን ብድግ አድርጎ በመዘቅዘቅ ሳንቲሙን ወደ መሬት ያራግፋል። ሳንቲሞቹ አስፓልት ላይ ስለሚለጠፉ ማንሳትም ሌላ ችግር ይሆንበታል። ሊ ቄሱ በእናታችሁ አንሱልኝ ይላል። ስንት ትሰጠናለህ? ላለመስጠት በቀረፈደ እጁ ይሞክራል። በኋላ መንገደኛ ልጅ ፈልጎ ያስለቅምና ፈትሾ ይለቀዋል። ሳኮ ሌላ የሚያስገርም ነገር አለው። እንደኔ እኔ ሴትነት ለራሱ የማያውቀው የአካሄድ ስልት አለው። እጆቹን ከፍቶ እግሮቹን አንፈርክኮ በማጥ ውስጥ የሚሄድ ይመስላል። ታዲያ ሌላ ሰው እንደሱ ሲሄድ ካየ ብው ብሎ ይናደዳል። ያካሄዱ ሞክሼ ፊት ግትር ይልና አይኑን አይኑን በቁጣ እያየ ጭገርን አበጥረሃል እግርን ከፍተ የምትሄደው ይለዋል። የሳኮ ጸብ ከተመታ በኋላ የሚካሄድ በመሆኑ ሰውየው እጁን እስኪያሳርፍበት ይጠብቃል። እነ ቻይና ለዚህ የተፈጠሩ ማሽኖች ናቸው። ሌሊት ተነስቶ ስፖርት መስራት፣ ትምህርት ከሌለ ወደ ሰባብራ ባቡርና አትክልት ተራ ደርሶ መመለስ፣ ከሰዓት በኋላ ስፖርት እረፍት መውሰድ፣ ትምህርት ካለ የሼህ ሆጀሌ ዘመዶች ጋር ፓስቲ ገዝቶ ወደ ክፍል መግባት። እኔና ቻይና ወደ ቤት ስንመለስ የጓደኞቿን ሁኔታ እየተወንኩ እንዳሳያት ትጠይቀኛለች። ሁሉንም ልብ ብዬ ስለምመለከት ቀድቻቸዋለሁ። ትስቃለች። ሊ እንዴት ነው የሚያወራው? ጀርባዬን ትደልቀኛለች። ሳኮ እንዴት ነው የሚሄደው? ጀርባዬን ደልቃ ሳቋን ትቀጥላለች። ቄሱስ? አንድ ቀን ሌሊት ለስፖርት ነቅቼ ለመጀመሪያ ጊዜ ቻይናን ልቀሰቅስ በሬን ከፈትኩ። እኛ በር ላይ ብዙ ነጠላ የለበሱ ሴቶች ቆሞ ነበር። አፍታም ሳይቆይ እናቴ ጮኸች፣ ጓዴ ጓዴ ጓዴ። ክፍል 8 በዚሁ አበቃ።